እና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት።
አይደብርሽም?
አየህ፣ እሱን አንተ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
ተስማምተን ልንፈታው አልቻለችማ። ተስማምተን ልንፈታው አልቻለች።
ስህተት ነው የሰራኸው ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ወቅታዊ ጉዳይ ማለት ነው። እንደምታዩት ዋንትያና እንዲሁም የቀድሞ ፍቅረኛዋ በዚህ መልኩ መጥተውልናል ማለት ነው። የመጡበት መንገድ ግን እጅግ በጣም አሳዛኝና ብዙ ህዝቦችን ያስቆጣ ነው። የፕሮቴስታንት እምነት ተከታዮችን እንዲሁም ኦርቶዶክሳውያንን በእጅጉ ያስቆጣ ተግባር ነው። ነገር ግን እኔ ከተረዳሁትና ካሰብኩት ወይም ደግሞ ከገባኝ ያክል ሁለቱ ከሃይማኖት ወጣ ባለመልኩ የራሳቸውን ህይወት ሲኖሩ ያለምንም ህጋዊ ፍቃድ ጋብቻቸውን ሳይፈጽሙ ሲኖሩ የነበረ ሲሆን ሲለያዩ ግን ሃይማኖትን ተገን በማድረግ በሃይማኖት አልተስማማንም ብለው እንግዲህ ወደዚህ መጥተዋል ማለት ነው። ወደ ህዝባችን ዋንትያ cheat አርጎብኝ ነው ወይም ደግሞ ወደ ሌላ ሴት ሄዶብኝ ነው የተለያየ ነው እንጂ የሃይማኖትም ሆነ የምንም ነገር ችግር የለብንም ብላ የራሷን ሀሳብ በራሷ ቲክቶክ ገጽ ላይ እንደ ሀሳብ የሰጠች ሲሆን፣ ለህዝባችን ያሳወቀች ሲሆን፣ እሱም ደግሞ በሃይማኖት አልተግባባንም፣ በሃይማኖቴ የሚመጣ ነገር ሁሉ መጋፈጥ እንደሚፈልግና እንዲሁም ደግሞ ሊቀር እንደሚችል ቁርጥ ያለውን አቋሙን ለህዝባችን ያስተላለፈ ሲሆን ነገሩ ግን ወዲያ ነው። ሁለቱ ያለያያቸው ወይም ሁለቱ አብረው እንዳይቀጥሉ ያደረጋቸው ነገር ቢኖር የራሳቸው ጉዳይ ነው። ምክንያቱም ወደ ህዝብ አላወጡትም። ህዝቡ ሁለቱ ተራርቀው ሲያይ የት ሄደ ዋንትያ ፍቅረኛሽ የት ሄደ፣ እሱም ደግሞ ዋንትያ የት ሄደች ተብሎ ጥያቄ እንዳይወጣባቸው እንዲሁም ህዝቡን አነጋጋሪ ነገር እንዲፈጽም ስለፈለጉ ብቻ ሃይማኖትን በጣም ኢትዮጵያ ውስጥ ትልቁ ጥንቃቄ የሚፈልገው ነገር ሃይማኖት እንደመሆኑ መጠን እነሱ ግን ምንም ሳይመስላቸው በሃይማኖት እንደተለያዩ አስታከው ወደዚህ መጥተዋል ማለት ነው። ለእኔ ሁለቱም የተለያየ ሃይማኖት ቢኖራቸውም ግን ሁለቱም ጥፋተኛ ናቸው ብዬ እንደ ግል አረዳዴ ምረዳ ሰው ነኝ ማለት ነው። ምክንያቱም ከሃይማኖቱ በፊት እንደ ሃይማኖታቸው ህግ እንደ ሁለቱም ሃይማኖት ህጉን ሳይፈጽሙ እንደፈለጉ በጋራ ወይም በአንድነት ሲኖሩ ነበር። አሁን ግን በመጨረሻ አብረው ለረጅም ጊዜ ከኖሩ በኋላ መለያየታቸውን በሃይማኖት አድርገው እኛንም ህዝቡንም እራሳቸውንም surprise እንዳደረጉ ታይቶኛል ማለት ነው። እና እኔ ይሄ ጉዳይ የሃይማኖት ችግር አይመስለኝም። ውስጥ ላይ በጣም ብዙ ትልቅ ችግሮች እንዳሉ እረዳለሁ። ግን ለህዝቡ በይፋ ግልጽ እንዳላወጡት ነው። እንደምትመለከቱትም ዋንትያ የራሷ የሆነ ደግሞ ሌላ ጸጉሯን ወንድ ይዛ መታለች። እሱም ደግሞ ባሏም ደግሞ እንደምታዩት ሌላ ጸጉሯ ረጅም የሆነች ሴት ይዞ መጥቶ ትላንትና ሁለቱም በተመሳሳይ ቦታና በተመሳሳይ ሰዓት ላይ ፓርቲ አዘጋጅተው ቀለበት አስረዋል ማለት ነው። ዋንትያም አንዱ መጥቶ ተንበርክኮ ቀለበት አስሮላታል። እሱም አንዷ መታ ተንበርክካ አንድ አይነት ቦታ ላይ አንድ አይነት decor ባለበት ቦታ ላይ ቀለበት አስረዋል ማለት ነው። ይህ ጉዳይ ለእኔ ግልጽ አልሆነልኝም። ነገር ግን ወደ ሚዲያ ስትመጡ ሃይማኖትን ተገን አድርጋችሁ ሃይማኖት ላይ የሆነ ነገር አነጣጥራችሁ ባትመጡ መልካም ነው። ይሄ መልእክቴ ነው። ምክንያቱም የእኛ የኢትዮጵያ ሕዝብ ሃይማኖቱ ከማንም እና ከምንም በላይ ትኩረት አድርጎ ስለሚሰጥ በእስልምናውም ሆነ በክርስትናው ይህ ተግባር አይፈቀድም፣ ተቀባይነት የለውም። ከጋብቻ በፊት የሚሰጥ ወይም ደግሞ መቅደም ያለበት ነገር እናንተ ሳታስቀድሙ በራሳችሁ መንገድ ህይወታችሁን ጀምራችሁ ነበረ። ስለዚህ አሁን እኛ ምንም ማድረግ አንችልም። ነገሩ ግን ጉዳዩ ወደዛ ነው። ህዝባችን ለጥንቃቄ በዚህ ጉዳይ ላይ ብዙም ብዙም እንዳትጨነቅ ብዙም ሀሳብ እንዳትሰጥ ብዬ መልእክቴን አስተላልፋለሁ። ምክንያቱም እነሱ የተለያዩበት case እንግዲህ ዋንትያ በ cheat ነው ብላለች፣ እሱም ደግሞ ሃይማኖቴን ብሏል። ግን የትኛውን እንመን? የትኛውን እንመን? እውነት በ cheat ከሆነ እንግዲህ ከባድ ነው። እውነት በሃይማኖት ከሆነ መጀመሪያ ነበር አስቦ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ። መጀመሪያ ከመጀመራችሁ በፊት፣ ከፍቅራችሁን ከማጣጠማችሁ በፊት ሃይማኖት ከማንምና ከምንም በላይ ቦታ አለውና ማሰብ ነበረባችሁ ብዬ አስባለሁኝ። ዋንትያ ራስሽን አጠንክረሽ ወደ ተሻለ መንገድ እንደምትሄጂ ተስፋ አድርጋለሁ። መለያየት ያለ ነው። አንተም ደግሞ ነገሮችን በመቀራረብ ያለውን ችግር በመፍታት በእህትና ወንድምነት በመቀጠል ወደ ተሻለ መንገድ እንደምትሄድ ተስፋ አደርጋለሁ። ነገር ግን በሆነውም ባልሆነውም ሃይማኖትን ተገን አድርጋችሁ እየመጣችሁ ህዝባችንን ባታወዛግቡት መልካም ነው ላለው ይህ የኔ መልእክት ነው። ዋንትያ በተደጋጋሚ ገልጻለች። እኔ cheat አድርጎብኝ ነው ብላለች። ግን እኮ ብዙ ሲያስቡ የነበሩ፣ ብዙ ነገር ሲያዋዩን፣ ብዙ ሲጫወቱ የነበሩ ሰዎች ናቸው። 12 ልጅ ነው እንኳን የምንወልደው ሲሉን የነበሩ ሰዎች በድንገት መጥተው ተለያይተናል፣ የተለያየ ነው በ cheat ነው ትላለች። እሱ ደግሞ የተለያየ ነው በሃይማኖት ነው ይለናል። የትኛውን እናዳምጥ? የትኛውን እንስማ? እስኪ ውዶችዬ ለሁለቱም ሳታዳሉ እውነት ህሊናችሁ የሚላችሁን ተመልካቾቼ፣ እውነት አይምሯችሁ የተቀበለውን ነገር እስኪ comment ላይ ያስቀምጡልኝ። ይህ ነገር ልክ ነው ብላችሁ ታስባላችሁ? እኔ ግን እቃወማለሁኝ። ቢሆን እንኳን ወደዚህ አምጥቶ በሃይማኖት ጉዳይ ከማለት ይልቅ በውስጥ ችግራቸውን ፈተው ሌላ ሀሳብ ይዘው መጥተው በዚህ መልኩ ነው የተለያየ ነው ቢሉን ይሻል ነበር። ሁለቱም የጠቀሱት ነገር በጣም ከባድ ነገር ነው። በተለይ ሃይማኖት ሊነካ የማይገባው ነገር ነው። የኢትዮጵያ ሕዝብ ታውቃላችሁ፣ በሃይማኖቱ የማይደራደር ማህበረሰብ ነውና ይህ ተግባር እኔ እቃወማለሁ እላለሁኝ። Guys፣ ሀሳብ አስተያየታችሁን በጨዋነት comment ላይ አስቀምጡልኝ። ለቤቴ ደግሞ አዲስ የሆናችሁ ወቅታዊ ነገሮች ቶሎ ቶሎ እንዲደርሳችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ ላለሁኝ። እኔ ነኝ ሀና ማሩ። መልካም ውሎ ላለው። Bye bye።